ተነስ። Faint መብላት እኮ በአንተ አያምርም። ይኸውልህ ቀስት፣ faint መብላት እንደ ስኳር፣ እንደ ደም ግፊት ከሀብት ጋር ተያይዞ የሚመጣ በሽታ ነው። ስለዚህ ይኸውልህ ቀስትዬ፣ ፌንትን ሀብታሞች ሲበሉ ነው የሚያምርባቸው። ይኸውልህ ቀስትዬ፣ አንተ እንደ ድህነት አምቤባ፣ ጃርዲያ፣ ታይፈስ፣ ታይፎይድ በአጠቃላይ ከሸርተቴ ጋር የተያያዙ በሽታዎች ነው የሚያምርብህ። እፎይ መጣችሁልኝ።
ነጥብ አልተነሳም እንዴ?
አዎ አልተነሳም። እኔ እኮ ምን እንደማደርግ ግራ ገባኝ። ወይ ደግሞ መኪና አይደል ወይ በግፊ ወይ ደግሞ መንጭቄ አላስነሳ።
ወደ ቤት ለመውሰድ የሚያነሳልህ ሰው አጥተህ ነው?
ኧረ ተወኝ። የወደቀ አንሱ የሞተ ቅበሩ የሚለው መተዛዘናችን እኮ ድሮ ቀረ።
ቀርቷል እንዴ?
ታዲያ የዘንድሮ ልጆች እኮ የወደቀ ሰው ሲያገኙ በጣም አዝነው የሚያነሱ ሰልፊ ነው።
አይ ትንፋሹ አለ፣ አልሞተም።
አሁን እኔም እኮ ትንፋሹ ስላለ ነው እቤት አልጋ ስላሌለው እዚህ ተኝቶ ይሆናል ብዬ የተረጋጋው።
ድንገት ከተነሳ በአፉ ብለን እንንፋው እንዴ?
በአፉ ኡፍ ኡፍ ብለን የምናፈው ፊኛ ረከው እንዴ?
ቀስ ቀስ አንተ ቀስ።
አራት እልፋ አይነሳም። እኔ አሁን ጆሮ ላይ ሮኬት ማፈንዳት ነው የቀረው።
ምን እባክህ አሁን እንዳለ ህዝቤ ሁሉ ታጣቂ ሆኖ የጥይትና የፍንዳታ ድምፅ አስለምደውን አይደለም ሮኬት አቶሚክ ቦምብ ብታፈነዳበት እንኳን ንቅንቅ አይልም።
ቀስት የትም ስለሚከለከል የጠላላ ፀሐይ መጋኛ አጠናግሮት ሊሆን ስለሚችል ለምን ቤት ወስደን ቀበልቾ አናጥነው?
እንደ ጠላን ስራ በደንብ አድርገን በግራ አዋጥበ ነው ወይራ ብናጥነው ይሻላል።
አረ ዝርዝር ይልስ የመረሽ ባለን አጋጭተን ሐኪም ቤት እንውሰደው።
ሐኪም ቤት እንደዚህ አይነት በሽታ አያድኑም። ምች መጥቶ ሊሆን ስለሚችል እቤት ወስደን ዳማከሴ ጠቅጥቀን ለምን ገላውን አንቀባውም?
በዚህ የባህል ሕክምና እውቀት ወንድ ሆንክ እንጂ ሴት ብትሆን ኖሮ ሐኪም አበበች ብለን ነበር።
የባህል መድኃኒት አጠናቅ ጥሩ ነው። ወይም ደግሞ ቤት ወስደነው ፌጦ ሰጥተን ለምን አናስሰውም? ሊነቃ ይችላል።
ነጥብ ይሄ ቅጠል በጣሽ ትንሽ ቆይቶ ትንሽ በርበሬና ሽሮ ጨመር አድርገን ልጁን የባልትና መሸጫ ሱቅ እናድርገው ከማለቱ በፊት ሆስፒታል እንውሰደው አይሻልም?
አረ ተነስ። Faint መብላት እኮ በአንተ አያምርም። ይኸውልህ ቀስት፣ faint መብላት እንደ ስኳር፣ እንደ ደም ግፊት ከሀብት ጋር ተያይዞ የሚመጣ በሽታ ነው። ስለዚህ ይኸውልህ ቀስትዬ፣ ፌንትን ሀብታሞች ሲበሉ ነው የሚያምርባቸው። ይኸውልህ ቀስትዬ፣ አንተ እንደ ድህነት አምቤባ፣ ጃርዲያ፣ ታይፈስ፣ ታይፎይድ በአጠቃላይ ከሸርተቴ ጋር የተያያዙ በሽታዎች ነው የሚያምርብህ። እፎይ መጣችሁልኝ።
ነጥብ አልተነሳም እንዴ?
አዎ አልተነሳም። እኔ እኮ ምን እንደማደርግ ግራ ገባኝ። ወይ ደግሞ መኪና አይደል ወይ በግፊ ወይ ደግሞ መንጭቄ አላስነሳ።
ወደ ቤት ለመውሰድ የሚያነሳልህ ሰው አጥተህ ነው?
ኧረ ተወኝ። የወደቀ አንሱ የሞተ ቅበሩ የሚለው መተዛዘናችን እኮ ድሮ ቀረ።
ቀርቷል እንዴ?
ታዲያ የዘንድሮ ልጆች እኮ የወደቀ ሰው ሲያገኙ በጣም አዝነው የሚያነሱ ሰልፊ ነው።
አይ ትንፋሹ አለ፣ አልሞተም።
አሁን እኔም እኮ ትንፋሹ ስላለ ነው እቤት አልጋ ስላሌለው እዚህ ተኝቶ ይሆናል ብዬ የተረጋጋው።
ድንገት ከተነሳ በአፉ ብለን እንንፋው እንዴ?
በአፉ ኡፍ ኡፍ ብለን የምናፈው ፊኛ ረከው እንዴ?
ቀስ ቀስ አንተ ቀስ።
አራት እልፋ አይነሳም። እኔ አሁን ጆሮ ላይ ሮኬት ማፈንዳት ነው የቀረው።
ምን እባክህ አሁን እንዳለ ህዝቤ ሁሉ ታጣቂ ሆኖ የጥይትና የፍንዳታ ድምፅ አስለምደውን አይደለም ሮኬት አቶሚክ ቦምብ ብታፈነዳበት እንኳን ንቅንቅ አይልም።
ቀስት የትም ስለሚከለከል የጠላላ ፀሐይ መጋኛ አጠናግሮት ሊሆን ስለሚችል ለምን ቤት ወስደን ቀበልቾ አናጥነው?
እንደ ጠላን ስራ በደንብ አድርገን በግራ አዋጥበ ነው ወይራ ብናጥነው አይሻልም?
አረ ዝርዝር ይልስ የመረሽ ባለን አጋጭተን ሐኪም ቤት እንውሰደው።
ሐኪም ቤት እንደዚህ አይነት በሽታ አያድኑም። ምች መጥቶ ሊሆን ስለሚችል እቤት ወስደን ዳማከሴ ጠቅጥቀን ለምን ገላውን አንቀባውም?
በዚህ የባህል ሕክምና እውቀት ወንድ ሆንክ እንጂ ሴት ብትሆን ኖሮ ሐኪም አበበች ብለን ነበር።
የባህል መድኃኒት አጠናቅ ጥሩ ነው። ወይም ደግሞ ቤት ወስደነው ፌጦ ሰጥተን ለምን አናስሰውም? ሊነቃ ይችላል።
ነጥብ ይሄ ቅጠል በጣሽ ትንሽ ቆይቶ ትንሽ በርበሬና ሽሮ ጨመር አድርገን ልጁን የባልትና መሸጫ ሱቅ እናድርገው ከማለቱ በፊት ሆስፒታል እንውሰደው አይሻልም?
አረ ተነስ። Faint መብላት እኮ በአንተ አያምርም። ይኸውልህ ቀስት፣ faint መብላት እንደ ስኳር፣ እንደ ደም ግፊት ከሀብት ጋር ተያይዞ የሚመጣ በሽታ ነው። ስለዚህ ይኸውልህ ቀስትዬ፣ ፌንትን ሀብታሞች ሲበሉ ነው የሚያምርባቸው። ይኸውልህ ቀስትዬ፣ አንተ እንደ ድህነት አምቤባ፣ ጃርዲያ፣ ታይፈስ፣ ታይፎይድ በአጠቃላይ ከሸርተቴ ጋር የተያያዙ በሽታዎች ነው የሚያምርብህ። እፎይ መጣችሁልኝ።
ነጥብ አልተነሳም እንዴ?
አዎ አልተነሳም። እኔ እኮ ምን እንደማደርግ ግራ ገባኝ። ወይ ደግሞ መኪና አይደል ወይ በገፊ ወይ ደግሞ መንጭቄ አላስነሳ።
ወደ ቤት ለመውሰድ የሚያነሳልህ ሰው አጥተህ ነው?
ኧረ ተወኝ። የወደቀ አንሶ የሞተ ቅበሩ የሚለው መተዛዘናችን እኮ ድሮ ቀረ።
ቀርቷል እንዴ?
ታዲያ የዘንድሮ ልጆች እኮ የወደቀ ሰው ሲያገኙ በጣም አዝነው የሚያነሱ ሰልፊ ነው።
አይ ትንፋሹ አለ፣ አልሞተም።
አሁን እኔም እኮ ትንፋሹ ስላለ ነው እቤት አልጋ ስላሌለው እዚህ ተኝቶ ይሆናል ብዬ የተረጋጋው።
ድንገት ከተነሳ በአፉ ብለን እንንፋው እንዴ?
በአፉ ኡፍ ኡፍ ብለን የምናፈው ፊኛ ረከው እንዴ?
ቀስ ቀስ አንተ ቀስ።
አራት እልፋ አይነሳም። እኔ አሁን ጆሮ ላይ ሮኬት ማፈንዳት ነው የቀረው።
ምን እባክህ አሁን እንዳለ ህዝቤ ሁሉ ታጣቂ ሆኖ የጥይትና የፍንዳታ ድምፅ አስለምደውን አይደለም ሮኬት አቶሚክ ቦምብ ብታፈነዳበት እንኳን ንቅንቅ አይልም።
ቀስት የትም ስለሚከለከል የጠላላ ፀሐይ መጋኛ አጠናግሮ ሊሆን ስለሚችል ለምን ቤት ወስደን ቀበልቾ አናጥነው?
እንደ ጠላን ስራ በደንብ አድርገን በግራ አዋጥበ ነው ወይራ ብናጥነው ይሻላል።
አረ ዝርዝር ይልሽ ሳይመረሽ ባለን አጋጭተን ሐኪም ቤት እንውሰደው።
ሐኪም ቤት እንደዚህ አይነት በሽታ አያድኑም። ምች መጥቶ ሊሆን ስለሚችል እቤት ወስደን ዳማከሴ ጠቅጥቀን ለምን ገላውን አንቀባውም?
በዚህ የባህል ሕክምና እውቀት ወንድ ሆንክ እንጂ ሴት ብትሆን ኖሮ ሐኪም አበበች ብለን ነበር።
የባህል መድኃኒት አጠናቅ ጥሩ ነው። ወይም ደግሞ ቤት ወስደነው ፌጦ ሰጥተን ለምን አናስብሰውም? ሊነቃ ይችላል።
ነጥብ ይሄ ቅጠል በጣሽ ትንሽ ቆይቶ ትንሽ በርበሬና ሽሮ ጨመር አድርገን ልጁን የባልትና መሸጫ ሱቅ እናድርገው ከማለቱ በፊት ሆስፒታል እንውሰደው አይሻልም?
አሁን በኋላ ሰዎች ስለኔ ምን እያሰቡ ነው ብዬ አልጨነቅም። መዝናናት ካለብኝ እዝናናለሁ። ደስታዬን በማንም ሰው ላይ አላደርግም። ትላንትና የጎዱኝና የከዱኝ ሰዎች ዛሬ ቀን እንደሚወጣልኝ ቢያውቁ ኖሮ አብረውኝ በሰነበቱ ነበር። ነገር ግን ፈጣሪ የልብ አምላክ ነውና የልባቸውን አይቶ ካጠገቤ ገለል አደረገልኝ። ታዲያ ክብር ላይ ክብር፣ ሞገስ ላይ ሞገስ መስጠት ከጀመረ አያቆምምና በንዴት ቅጥል ድብን ከምትሉ ልክ እንደኔ የራሳችሁን ሕይወት መኖር ጀምሩ። አዎ እንደዚያ ነው የሚሻለው።